በእሷ ምክንያት እንደተገደለ ሰምታለች። በዚህም ሁኔታ ላይ በጸጸት ያፌትን ስትወቅሰው ነበረ። እሱን እንኳን ለምን ገደልከው የሚል ነበረ። የእሷ ጥፋቱ የቱ ጋር እንደሆነ ታውቃለች። ነገር ግን በግልጽ መናገር አልፈለገችም። ኤፍራታ በመጨረሻም እርግዝናዋን ለገነት ለእናቷ ልትነግራት ከጫፍ ደርሳ ነበረ። ያ ግን አቤል ተብዬው መሃላቸው ሲመጣ ለጊዜውም ቢሆን አቋርጧታል። ለእናንተ ለተመልካቾቻችን አንድ ጥያቄ አለን። ታዲያ ሚስጥሯን ለገነት መናገሯ ምናልባት ጥሩ ዜና ይዞ ይመጣ ይሆን ወይንስ ሚስጥሯን እንደዛው እንደያዘችው መደበቅ ይኖርባታል? በዛም አለ በዚህ ናታን ምናልባት ይህንን ነገር የእሷን እርግዝና ከሰማ ብዙ የሚረዳት ነገርና ናታን ምናልባት ያፌት ላይ የአጭር ጊዜ መቋጨትን ሊያሳየው ይችላል። በክፍል 109 የሚፈጠሩትን ቀጨብ አድርጌ ከዚህ በኋላ ማሳያችሁ ይሆናል። የመጀመሪያው የሉሊት ጉዳይ ነው። ሉሊት ታዲያ እንደሚታወቀው ከዛ ቤት ቤዛ አባራት ነበረ። ያውም እጅ ከፍንጅ ጽዮንን እየደበደብሽ አግኝቼሻለሁ በሚል ምክንያት። ጽዮን ከዚህ በፊት በቀል አለባት ላደረሰችባት ነገር። ለዛም ልትበቀላት ፈልጋ አውቃ የተመታች አስመስላት ሉሊትን እጅ ከፍንጅ ቤዛ እንድትይዛት አድርጋለች። ከዛም በኋላ ግን ቤዛ መታገስ ስላልቻለች ከዛ ቤት እቃሽን ይዘሽ ውጪ ነበር ያለቻት። ሉሊት ከዛ በኋላ ያላት አማራጭ ያፌትን መጠየቅ ነበረ። ያፌትም ፊቷን አዙሮባታል። ያኔ የመጨረሻ ያላት አማራጭ አንዳንድ የምታውቃቸውን መረጃዎች በማስፈራራት ድጋሚ ወደዛ ቤት መግባት ነበረ። ያኔ ያደረገችው ጽዮን አባቷ እንደሞተ አታውቅም። ይህንን ታዲያ በስልክ ደውዬ ሳልነግራት በፊት በሩን የምትከፍችልኝ ይሆናል ብላታለች። ወዲያውኑ ነበረ ያለምንም ትዕግስት ወደ ጽዮን የደወለችው። ጽዮን በዛ ሰዓት እኔ እኮ አይደለሁም ያባረርኩሽ የቤቱ ባለቤት ናት ብላ ነበር የደወለችው የመለሰችላት። በዛ አጋጣሚ ግን የጽዮን ፊት ተቀየረ። ወዲያውኑ ነው ኮስተር ያለው። ምን ተነግሯት ይሆን ወይንስ ወሬውን ጀምሮላት ይሆን? ያንን ሳይነገራት ታዲያ ቤዛ ደርሳ በሩን የምትከፍተው ይሆናል ወይ? ይሄ የሁላችሁም ጥያቄ ነው የሚሆነው። ምን የሚፈጠር ይመስላችኋል? ሉሊት እውነት ቀልድ አይገባትም ወይ የሚያስብል አይነት ነገር ከሆነች ወዲያውኑ በሩ ሳይከፈትላት የምትነግራት ይሆናል። ነገር ግን ለማስፈራራት ብቻ ስለሆነ ቤዛ በሩን ትከፍትላታለች። ኤፍራታ አሁን ላይ ገነት አብራት እንዳለች በጣም ደስተኛ ነች። በዚህ ሁኔታ ላይ ታዲያ ኤፍራታ ቅር ያላት ነገር ቢኖር አንድ ገነት አብራት መኖሯ ነው። አሁን ላይ ኤፍራታ ሌላ ጦርነት ውስጥ እንዳለች ታውቃለች። ገነት ግን አጠገቧ እንድትሆን አትፈልግም። አንዳንድ ነገሮች አሏት ምክንያቶች። የመጀመሪያው ያፌት ቁጡና በጣም የሚበሳጭ ሰው ስለሆነ ገነትን ያለማክበር ወይንም ብዙ ጊዜ ሲጨቃጨቁ ወይ ሲሰድባት ኤፍራታ እኔ አያስችለኝም በዚህ ሁኔታ ላይ፣ ስለዚህ ከዚህ መሄድ አለብሽ ብላታለች። ገነት ግን ያላት የመጨረሻ ነገር እኔ ከአንቺ ጋር መሆን ብቻ ነው፣ የእሱን መልመድ አያቅተኝም፣ ምንም ይሁን ምንም ችግር የለብኝም ብላለች። ኤፍራታ ትክክለኛው ሌላኛው ምክንያቷ ያም የሆነው አንዳንድ ሚስጥሮችንና አንዳንድ ድርጊቶችን እዛ ሆና ማየት አትችልም። ኤፍራታ አንድ አሁን ላይ እየቆየ የገባት ነገር ቢኖር ያፌት ስለ እሷ ሁሉንም ነገር እንደሚያውቅ ነው። እዚህ ቤት ውስጥ ለእቅድ እንደገባችና እሷም አውቃ ያገባችው እሱን ለመጣል እንደሆነ፣ ብዙ ከስሯ ያሉትን መረጃዎች ወደ ሌላ ቦታ እያሻገረች እንደሆነ፣ ሌላው ከናታን ጋር እውነተኛ ጥላቻ ውስጥ እንዳልገቡ አሁንም ድረስ እንደምትወደው፣ ከዛ ቤት መረጃዎችን እያሸሸች እንዳለና ሙሉ መረጃ የሚቀበላት ከውጪ ሌላ ሰው እንዳለ ይሄን ሁሉ ያቅባታል። ኤፍራታ ታዲያ ከናታን ጋር ወደፊት አብረው እንደሚኖሩ እርግጠኛ ነች። ያፌት ያንንም ጭምር ነው የሚያውቀው። በዛ ላይ ያረጋገጠለት ቢኖር ዶክተሩ እንኳን እዛ ቤት ውስጥ መጥቶ እያከማት ወዲያውኑ ነበረ ለእሷ መስራት የጀመረው። ዶክተሩ የሞተው በዚህ ምክንያት ነው። ኤፍራታ ግን ገብቷታል ዶክተሩ ለምን እንደሞተ፣ ከእሷ ጋር እንደሚሰራና ሌላ ከናታን ጋር በደንብ ስለሚተዋወቅ ያፌት ያንን ነገር ስለደረሰበት ነው ወዲያውኑ እርምጃ የወሰደው። ኤፍራታ ይሄን ሁሉ ስትሰማ ተስፋ ነበር የቆረጠችው። እና ለምንድን ነው እስካሁን እኔን ያልተበቀለኝ? ለምንድን ነው እኔን እስካሁን ያልገደልከኝ? በላ እስካሁን ከስርህ እኔ ሌላ ነገር ስሰራ ነበረ፣ ያን ሁላ ታውቃለህ፣ ግን እርምጃ አልወሰድክም ለምን ነበር ያለችው። ኤፍራታ በዚህ ሁኔታ ላይ እውነተኛ እንደሚወዳት ታውቃለች። ነገር ግን አሁንም ቢሆን መጥፎ ስራውን እንዳላቆመ ይባስ ብሎ እሷም ማታውቀውና እሱ የሚያውቅባት ነገር የእርግዝናው ጉዳይ ነው። ያ ብዙ ጊዜ ቢያበሳጨውም አሁን ላይ ግን ረጋ ያለ እርምጃ መውሰድ ስለሚፈልግ የወደፊቱ ነገር እንዲበላሽበትም ጭምር ስለማይፈልግ ለእሷ ይህን እንኳን አውቄብሻለሁ ብሎ አልጠየቃትም። ናታን ልጅ እንዳለው ወይንም ከኤፍራታ ትክክለኛ ልጅን ሊወልድ እንደሆነ ቢሰማ ምን ያደርጋል? ምንስ ሊፈጽም ይችላል? ያንን እንዳይሰማ ነው የያፌት እቅዱ። ኤፍራታ አሁንም እዛ ቤት እስከሆነች ድረስ የእሱን መረጃ አውጥታ ለሌላ ሰው መስጠት ትችላለች። ግን ዝምታ ነው መልሱ ያፌት። ምክንያቱ የሆነው አሁንም ትክክለኛ ወጥመድ እያዘጋጀ ነው ያለው። በሌላ በኩል የያፌት ትክክለኛ ተቀናቃኟ እሷም ቢሆን ጭምር አሁን ብዙ እቃዎችን በእሱ ምክንያት እየከሰረች እንዳለ ታውቃለች። ልትገለው የማትፈልገውና ዋነኛ ምክንያቷ የሆነው ንብረቶችን አጥቶ ምን ይፈጠራል ወይንም ምን ሊሆን ይችላል የሚለውን ለማየት ብቻ ነው። ያፌትን እስከ መጨረሻውም ቢሆን ድረስ ሊገሉት አይፈልጉም። ሁሉም ሰዎች ሊሰቃይና ሙሉ ንብረቱን አጥቶ ሲአብድ ነው ማየት የሚፈልጉት። የናታንም ቢሆን የመጨረሻው ይሄ ነው እቅዱ። በቀጣዩ በክፍል 109 የሚፈጠሩት ነገሮች እነዚህ ሊሆኑ ይችላሉ። 109 እንደተለቀቀ community post ላይ እለቅላችኋለሁ። አብራችሁኝ ስለሆናችሁ ከልብ እያመሰገንኩኝ ከዚህ በፊት አዳዲስ የሆናችሁና ይህንን channel like እና subscribe ማድረጋችሁን አትርሱ። መልካም ጊዜ። እዛው ድረስ ግን መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሀረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50 ሺህ የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።